ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ በኦሮሚያ ክልል የፖለቲካና የጸጥታ ችግሮች እንዲሁም ተያያዥ የሆነውን የሰብአዊ ቀውስ ያስቀራል የተባለ የኦሮሞ ፓርቲዎችና የኦሮሞ የፖለቲካ ልሂቃን ምክክር ባሳለፍነው ሳምንት በአዲስ አበባ ከተማ ኢሊሌ ሆቴል ለ4 ቀናት ተካሂዶ ስምምነት የተደረሰባቸውን የመፍትሄ ሀሳቦችና የቀጣይ ትግል አቅጣጫዎችን የተመለከተ መግለጫ ይፋ ተደርጎ ነበር። ምክክሩ የኦሮሞ የፖለቲካ ኃይሎችን ወደ አንድ ኃይል ለማምጣት፣ ለዘላቂ ሰላም መስመር ለማበጀት፣ ለፍትህና የኦሮሞ ሕዝቦች የራሳቸውን ጉዳይ በራሳቸው የሚወስኑበት እድል ለመፍጠር ያለመ ስለመሆኑ በአዘጋጆቹ የተጠቀሰ ሲሆን፣ በምክክሩም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ የማህበረሰብ ድርጅቶች፣ የሃይማኖት አባቶችና ታዋቂ ግለሰቦች መሳተፋቸውን ኦፌኮና ኦነግ የካቲት 16 ቀን 2017 ዓ.ም በጋራ ባወጡት መግለጫ አስታውቋል። የሪፖርተር ከፍተኛ አዘጋጅ ሲሳይ ሳህሉ በምክክሩ ስምምነት ተደረሰባቸው የተባሉ ጉዳዮችን እንዲሁም ኮንፈረንሱን ራሱን በተመለከተ ከኦነግ ምክትል ሊቀመንበርና ከጠቅላይ ሚኒስትሩ አማካሪ አቶ ቀጀላ መርዳሳ ጋር በስልክ ቆይታ አድርጓል። ቆይታውን እንደሚከተለው አዘጋጅተነዋል።
ኦሮሚያ ክልል ያሉ ፓርቲዎች መጀመሪያ አካባቢ ባለፈው ሳምንት ስንሰማ የነበረው ኦሮሚያ ክልል ያሉ ፓርቲዎች ከመንግስት ጋር ተስማምተው አንድ ላይ ለመስራት ሀሳብ አመጡ እና ጀመሩ የሚል ነበር። ግን አሁን ስንደውል አንዳንድ ሰዎች ደግሞ አይደለም፣ ኦፌኮና ኦነግ በአንድ ላይ ሆነው ተስማምተው ገዢው ፓርቲና ጫካ ውስጥ ያለውን ለማስማማት ነው የሚል ነገር አመጡ። በተባለው ልክ ሊሄድ የሚችል ጉዳይ ነው የሚለውን እንደው ትንሽ ቢነኩልኝ ፈልጌ ነበር።
በመጀመሪያ ደረጃ ይሄ በመንግስት፣ በኦፌኮ፣ ኦነግ እና ኦሮሚያ ውስጥ ያሉ የፖለቲካ ድርጅቶች ውይይት ያደርጋሉ የምለው እኛ እንግዲህ በዚህ በኦሮሚያ እና በኢትዮጵያ ፖለቲካ ውስጥ ለረጅም ጊዜ ቆይተናል። አሁንም እዛ ውስጥ ነው ያለ ነው። እንደዚህ አይነት initiative አላየንም። እኛ ሁለቱ የተጠቀሱት ቡድኖች ያው ካፋኦ ራሱን የቻለ አንድ ድርጅት ነው። ይሄ በኦሮሞ ነጻነት ግንባር ስም ደግሞ ሄዶ እዛ የተለጠፈው group ያው እንግዲህ ካለው frustration እንደ ድርጅትም ቆሞ ስለሌለ ምናልባት ከካፋው ጋር አንድ ላይ ቆሜ መድረክ ላይ ብገኝ እንዲብል እውቅና ለማግኘት የሚደረግ እንቅስቃሴ አድርገን ነው የምንመለከተው እና በዜና በ social media ነው ያየነው እንጂ እኛ ይሄ ተዘጋጅቶበት መልእክቶች ተላልፈው እንደዛ አይነት initiative ኦች ተወስደው አይደለም፣ በድብቅ የሚያደርጉት ነገር ነው። እነሱ ደግሞ አዲስ አይደሉም። እነዚህ ሁለቱ አሁን ከኦሮሞ ነጻነት ግንባር አፈንግጦ ለብቻው ሄዶ ከኦፌኮ ጋር ሽርክና ከገባ ዛሬ ቆይቷል። አንድ 4 ዓመት አድርጓል። ገና ወደ ምርጫ ይህን በነበረበት ጊዜ በኦሮሞ ነጻነት ግንባር አመራር መካከል አለመግባባት ተፈጥሮ ያንን ችግር ለመፍታት ስንሄድበት በነበረ ጊዜ ያንን ችግር ለማስፋት እና የኦሮሞ ነጻነት ግንባር እንዲከፋፈል ውስጥ ለውስጥ ሲሰሩ በፕሮፓጋንዳም ለአንድ ወገን የደገፉ የመሰሉ የራሳቸውን ድርጅት በዚህ መሀል ለመውጣት ያሰቡት ነው ብለን ነው የምንወስደው እኛ። እንደውም በኦነግ ስም ሄዶ ከእነሱ ጋር መነጋገሩን እና በየጊዜው ውስጥ ለውስጥ እየሰሩ ያለውን በኦሮሞ ነጻነት ግንባር ጉዳይ ውስጥ አትግቡ፣ ይሄ intervention ነው ብለን ስንነግራቸው ነበር እና አሁን የሰሞነኛው ደግሞ ከመንግስት ጋር ተባለ። መንግስት በእርግጥ ማንኛውም ግለሰብም ይሁን ቡድንም ይሁን ማንም ይሁን በሰላማዊ መንገድ የፖለቲካ ትግል ማድረግ ይችላል ብሎ ነው ኦፌኮን ሊያነጋግር ይችል ይሆናል። ምናልባት በፖሊሲ ደረጃ ያስቀመጡት፣ በሁለተኛ ጉባኤያቸውም ላይ ያስቀመጡት ሰላማዊ መንገድ የፖለቲካ ችግር መፍታት ስላለ የሚል ምናልባት እነሱ approach አድርገው ይሆን ብለን አስበን ነበር። ግን መድረኩ ላይም አላገኘናቸውም። በመንግስት በኩል ይሄ መልስ ቢሰጥበት ጥሩ ነው ነው የምለው እኔ። በተረፈ እነሱ አንድ ላይ መምጣት አዲስ ነገር አይደለም። አብረው ነበሩ፣ አብረው ቡና ሲጠጡ ነበር፣ አብረው ሲዞሩ ነበር፣ አብረው በየቀኑ ይገናኛሉ። አዲስ አይደለም። ይህ ሽግግር መንግስት የተባለውን ደግሞ የታወጀው ዛሬ አይደለም። የዛሬ 4 ዓመት ገና ህወሀት ጦርነት ሲጀምር አዲስ አበባ ይመጣል ተብሎ ዝግጅት ሲደረግ ነበር። የኦሮሚያ ጊዜያዊ ሽግግር መንግስት አውጀናል ኦፌኮና አባው ብለው አውጀዋል።
337 የጨፌ ኦሮሚያ የምክር ቤት አባላትንም ሰይመናል። የኦሮሚያ ፖሊስ፣ የኦሮሚያ ካቢኔዎችም ግለሰቦችም መጥታችሁ የሽግግር መንግስቱ አካል እንድትሆኑ ብለው ጥሪ ሁሉ ሲያደርጉ ነበር። ደብዳቤ ሁሉ ሲልኩ ነበር። ስለዚህ ዛሬ አዲስ የተፈጠረ ነገር አይደለም። አሁን እነሱ የሚያሽከረክሩት አጀንዳ እና በዚህ መልክ የሚፈታ ችግር የለም። እውቅና ለማግኘት አለን ለማለት ለ public consumption ተብሎ የሚሰራ ስራ ነው ብለን ነው የምንገምተው። ከዛ በዘለለ እነሱ አሁን ይዘው የወጡት መጀመሪያ ከመንግስት ጋር ነው ተባለ። በ rumor ደረጃ በዚህ መልክ ሰዎች እንዲሳተፉ ጥሪ ያደረጉ የሀገር ሽማግሌዎች፣ አንዳንድ የአባገዳዎች፣ አንዳንድ የሃይማኖት ሰዎች ሲመጡ መንግስት እዛ መድረክ ላይ የለም። ጠበቁ ጠበቁ። ከዛ በኋላ አይ ንግግሩ በሁለቱ ድርጅቶች መሀል ነው ተባለ። ኢሊሌ ሆቴል ላይ ተገናኙ። ከዛ በኋላ ደግሞ አይ መግለጫውንም ሲያወጡት በ civil society ስም ነው እንጂ እኛና ኦፌኮ ብለው አላወጡም። ህዝቡ ይሄንን ጠይቋል ለማለት ነው። ግን መድረኩን ይዘው ይሄንን አጀንዳ የሚያራምዱት እነሱ መሆናቸውን እያየን ነው። ምንም ይሄ ባና የሌለው ነገር ነው። ባይነትም የሌለ ነገር ነው። ሂደቱም ቢሆን ይዘውት የመጡትም አጀንዳ ምንም በዚህ ጊዜ ላይ ተቀባይነት ያለው ነው ብለን አና
ምን ላይ ነው ያለው የኦነግ እናንተን በዛኛው side ም በእናንተ በኩል ያለው ሁኔታ ምን ላይ ነው ያለው? ምክንያቱም ብዙ ሰው expect ያደርጋል ኦነግ ሲባል።
ጥሩ ጥያቄ ነው ያቀረብከው። አንዱም እኛ ኦፌኮ በዚህ በኦሮሞ ጉዳይ በኦሮሞ ነጻነት ግንባር ጉዳይ ውስጥ ገብቶ ማብካት ማቆም አለበት ብለን ያልነው ይሄንን እያወቀ አሁን ከዚህ በፊት በመከፋፈል በተፈጠረበት ጊዜ ከዛም በፊትም በምርጫ ቦርድ ትዕዛዝ የተሟሉ ያልተሟሉ በአዲሱ የምርጫ ሕግ መሰረት በመተዳደሪያ ደንባቸው ያልተሟሉ መስፈርቶችና ድንጋጌዎች አሉ ብሎ በዝርዝር ሰጥተውን ያንን ጠቅላላ ጉባኤ አካሄዳችሁ ሰነዶቹን አሟልታችሁ አቅርቡ ብለን እስከ ጥር 2013 ድረስ ጊዜ ተሰጥቶን ስንሰራበት ነበር። ያ አልተፈለገም በነበረው በቀድሞ ሊቀመንበር። ያ ስላልተፈለገ በመሀል ላይ ግርግር ፈጠረ። ግርግሩ ተፈጥሮ ያንን ግርግር ደግሞ ለመፍታት እኛ በተቻለ መጠን የድርጅቱን የአመራር አንድነትንም ለመጠበቅ ብለን ብዙ መንገድን ምርጫ ቦርድም ይሄንን ችግር ለመፍታት በተቻለ መጠን ጥረት አደረገ። በሱ በኩል እምቢ ስለተባለ መጨረሻ ላይ የምርጫ ቦርድ የወሰነው ውሳኔ ድርጅቱ አሁን ባለበት ሁኔታ ላይ ያለው መዋቅር ውሳኔ ሊሰጥ የሚችል አንድ ላይ ተቀምጦ ውሳኔ ሊሰጥ የሚችል አመራር ባለመኖሩና የአመራር ቀውስ በመፈጠሩ ምክንያት በተደጋጋሚም የሞከርናቸው ሙከራዎችን ስላልተሳካና በእጃችን ላይ ያለው ህጋዊና አስተዳደራዊ መሳሪያዎች ተሟጠው ስላለቁ አባላቱ በተቻላቸው መጠን በሚችሉባቸው መንገዶች ሁሉ ሄደው ጠቅላላ ጉባኤ አካሄደው ድርጅታቸውን ከአደጋ እንዲያድኑ የሚል ነበር ያስተላለፈው ውሳኔ። እዚህ ላይ ቆመን ነው እንግዲህ ጠቅላላ ጉባኤ የጠራ ነው። ጠቅላላ ጉባኤ ጠርተን ለመጥራትም ገና አንድ ወር ሲቀር ነው ማሳወቅ ለምርጫ ቦርድ ያለብንና እንደ ምርጫ ህጉ መሰረት አሳወቅናቸው፣ ተቀበሉ። በዛ ላይ ደግሞ ተወካዮች በዚህ ቀን ላኩልን፣ ጉባኤውን በዚህ ቀን ነው የምናደርገው አልናቸው። ተወካዮች ላኩ፣ ባለሙያዎች፣ ተወካዮች፣ ምርጫ የጉባኤው ሂደትን የሚከታተሉ ታዛቢዎችን በደብዳቤ አሳወቁን። መጡ፣ ተገኙ። ያ ጉባኤ በትክክል ስለመካሄዱ በዝርዝር ትክክለኛ ነው፣ የተሟላ ነው፣ በምርጫ ቦርድ ውሳኔ መሰረት ነው ብሎ አስገቡ። ለቦርዱ ሪፖርት አደረጉ። እዛም ውስጥ ደግሞ ባለሙያዎች አሉ። በምርጫ ቦርድ ውስጥ የፓርቲዎች ምዝገባ ድጋፍና ክትትል ዳይሬክቶሬት የሚባል የስራ ክፍልም ይሄንን ሰነድ መርምሮ በሙሉ ሰነዶቹን መርምሮ እኛ ያስገባናቸው ምልዓተ ጉባኤ መሟላቱን፣ የስብሰባ ሂደቱ ዲሞክራሲያዊ መሆኑን፣ ሰነዶቹም ተስተካክለው checklist ኡን አይተው በተስተካክለው የገቡ መሆናቸውን እና ቦርዱ በወሰነው መሰረት ደግሞ ስለተወሰነ እውቅና እንዲሰጣቸው ብሎ የቦርዱ የምዝገባ ዳይሬክቶሬት ያቀረበውን የውሳኔ ሀሳብ ነው እንግዲህ ቦርዱ ውድቅ ያደረገው።
Okay።
ያለምንም ምክንያት ያለምንም እንትን እንደዚህ ተጣርቶ የመጣ እየታወቀ መጨረሻ ላይ በጎን እየተካሄደ እዛ ውስጥም በቦርድ አባልነት የተቀመጡ ልክ እንደ ጠበቃ ለግለሰቦች የሚሟገቱ ግለሰቦች በመኖራቸው ምክንያት ይህንን ማድረጉን አላጣራንም፣ በምንም ምንም ግልጽ ባልሆነ ነገር እውቅና ልንሰጥ አንችልም ተባለ። ወደ ፌዴራል ከፍተኛ ፍርድ ቤት ወሰድነው ጉዳዩን። ይግባኝ የምርጫ ቦርድ የመጨረሻ ውሳኔ፣ የአስተዳደራዊ የመጨረሻ ውሳኔ ይግባኝ የሚባለው ለፌዴራል ከፍተኛ ፍርድ ቤት ነው ይላል የምርጫ ቦርድን ለማቋቋም የወጣው አዋጅ። ከፍተኛ ፍርድ ቤት ሁሉን ነገር መረመረ፣ ግራ ቀኙን መረመረ እና መጨረሻ ላይ ምርመራውን ካካሄደ በኋላ የወሰነው ውሳኔ ይሄ ሆኖ ያለ ምርጫ ቦርድ እንደዚህ ማድረግ አልነበረበትም እና የተደረገውን ጠቅላላ ጉባኤ እውቅና እንድትሰጡት እና ተግባራዊ እንድታደርጉት ብሎ ወሰነ። ምርጫ ቦርድ አሁንም በእኛ ላይ እንደገና አልፎ ወደ ጠቅላይ ፍርድ ቤት ሄደ ይግባኝ ብሎ። ይግባኝ ሲሄድ እዛ ላይም የታችኛው ፍርድ ቤት የወሰነው ውሳኔ ምንም የሕግ ስህተት የለውም ተባለ። የታችኛው ፍርድ ቤት ውሳኔ አጸና፣ የቦርዱንም የይግባኝ አቤቱታ ውድቅ አደረገ። ይሄ እንግዲህ ጊዜ እየገደለ እየገደለ ቦርዱ ይግባኝ እያለ እየገደለ አሁንም ወደ ሰበር ሰሚ ችሎት ይግባኝ አሉ እኛን ለመክሰስ። እና ሰበር ሰሚ ችሎት ዋና ዋና ጉዳዮችን አወጣ። እነዛን ዋና ዋና የሕግና የአሰራር እና የነበረውን በመሬት ላይ ያሉ ጭብጦችን ሁሉ መርምሮ የቦርዱን ውሳኔ እሱም ሻረ። ግን የታችኛውም ፍርድ ቤት ቢሆን የቦርዱን ስህተቶች አጉልቶ አላወጣም። የአስተዳደራዊ ውሳኔ አሰጣጥ ሂደትን ያለመከተሉን እነዚህ ነጥቦች በዚህ ላይ ነቅሶ እንትን አላደረገም። ቦርዱም ራሱ አላጣራውም አለ። እዛ ሰበር ሰሚ ችሎት ደርሶ ያኔ ውሳኔ ሲሰጥ አላጣራውም። አጣርታችኋል ወይ? ጠይቃችኋል ወይ? እነዚህን አመራሮች ጠርታችሁ አነጋግራችሁ ሰምታችሁ አዳምጣችሁት ነው የወሰናችሁት ወይስ ያ ሁሉ መንገድ ሲሄድ መጨረሻ ላይ ደርሳችሁ እንትን ያደርጋችሁ ለምንድን ነው ሲባል አላጣራንም ሲባል በዚህች ምክንያት ፍርዱን ከሰጠ በኋላ አግባብ አይደላችሁም ብሎ በሀተታ በጽሁፍ የፍርድ ሀተታ ከሰጠ በኋላ በዚህ ፍርድ ሀተታ መሰረት ተገቢውን አስተዳደራዊ ውሳኔ ስጥ ብሎ በፍትሐብሔር ሕግ 343 መለሰለት እና ያንን በፍርድ ቤቱ በሰበር ሰሚ ችሎት ባስቀመጠው አቅጣጫ ከመወሰን ተኙበት ማለት ነው። ቦርዱ በጉዳዩም ላይ በአንድ ሳምንት ውስጥ በሚያልቀው ጉዳይ እስከ 7 ወር አቆዩም። ከዛ ወደ ሰበር ወሰን ነው ሲጠሩ ውሳኔ ወስነናል ብለው በሌሊት እንደ ነገ ቀጠሮ እያለ እንደ ዛሬ ውሳኔ ወስነናል ብሎ የማይረባ የማይሆን ነገር ከቀድሞ ምንም ባልተለየ ሁኔታ መጡ እና ይህንን ውሳኔም ለመቃወም መብት ስላላችሁ የምትቃወሙ ከሆነ በአግባብ ማነው በሕጉ መሰረት ቅሬታችሁ ማቅረብ ትችላላችሁ። በተረፈ በሰበር ሰሚ ችሎት ደረጃ የሚስተናገድ አይደለም እና በእንትኑ ተዋረዱን ጠብቃችሁ ቅሬታችሁ ማቅረብ ትችላላችሁ ብሎ ሰበር ሰሚ ችሎት ወሰነ። ይሄ ማለት ምን ማለት ነው? ቦርዱ ወሰንኩ የሚለውን ውሳኔ የሚያየው የፌዴራል ከፍተኛ ፍርድ ቤት ነው። ወደዛ ወሰን ነው ስንወስደው በሰበር ሰሚ ችሎት ባስቀመጠው መሰረት አልወሰናችሁም፣ በሌላ መንገድ ነው ሄዳችሁት ብሎ ሰበር ሰሚ ሐምሌ 2014 የዛሬ 2 ዓመት ተኩል በፊት ነው ሲመልስለት በዛ በሰበር ሰሚ ችሎት መሰረት ወስን የተባለውን እስካሁን ድረስ አንከባለው ነው ያለው እና የምርጫ ቦርድ በጣም በጣም authoritarian የሆነ ኃላፊነት ባልተሰማው መንገድ ድርጅቱን እንዲህ ያጓተተ ነው። ወደዛ ሰው ስመጣ የተለየ የተሰጠው እውቅና የለም። ይህ ሁሉ ሲሆን ቦርዱ በድሮ በነበር ነው እኛ በነበር ነው የሚጠራን ቦርዱ ለዳውድ ቦርዱም ቢሆን ማለት ነው። እንኳን የፍርድ ቤቱን አሁን ነግሬሃለሁ። ቦርዱም ቢሆን still በነበረው ቀደም ሲል በነበረው structure ሰውየው ሊቀመንበር አቶ አራርሳ ምክትል ሊቀመንበር ብለው ነው ደብዳቤ የሚጽፉልን እስካሁን ድረስ። አንድ ላይ የሌለን ሰው አንድ ላይ የሌለን አካል አንድ ላይ እንዳለ አድርጎ መጥራቱና እንደዚህ ማሰቡ fair አይደለም። ሁለተኛ ደግሞ እሱ ሊቀመንበር ስለሆነ ሊቀመንበር ብሎ ደብዳቤ ይጻፋል። የሆነ ደብዳቤ፣ የሆነ ስብሰባ ጥሪ፣ የሆነ ድርጅቱን ማነው የፓርቲዎች ስብሰባ፣ የሆነ ነገር ሲጻፍ ለ chairman ነው የሚጻፈው። Chairman ኡ ነው ሰው ወክሎ የሚልከው። እና ለምንድን ነው የምታስተናግዱት ይሄንን ሰው ብለን ስንጠይቅ ያው ለ chairman ኦች ነው የምንልከው ነው፣ ለሁሉም chairman ኦች ነው የምንልከው። Chairman ኦች ደግሞ የሚልኩትን ሰው ነው የምናስተናግደው ብለው እያወቁ፣ ቦርዱ ይሄን ሁሉ እያወቀ እሱ ከመንገድ ጠርቶ የሚልካቸውን ሰዎች በፓርቲ የጋራ የፖለቲካ ፓርቲዎች የጋራ መድረክ ላይ ሁሉ ሲሳተፉ እናያለን። ድርጅቱ ለግለሰቡ ተሰጠ፣ ቦርዱ ጠቅልሎ ለእሱ ሰጠ፣ ለእኛ እውቅና ከለከለ ማለት አይደለም። እንጂ በእኛና በቦርድ መካከል ያለው ክርክር ሰውየው ከህግ ውጭም ሄዷል። ከዚህ በኋላ ምንትን ጠቅላላ ጉባኤ መካሄድ የነበረበትም እንደ ህጉ በየ3 አመቱ ነው። የዛሬ 3 አመት በፊት ነበረ የእሱ የስራ ዘመንም ያለቀው፣ normal ም ማለት ነው። By default ይሄ ሰው is no more a chairman of OLF። Even conflict ኡም ባይኖር ጉባኤ ተካሂዶ እንደገና አዲስ አመራር ይመረጣል በየስራ በየእንትኑ እንጂ ሰው ዝም ብሎ እንደ ርስት ይዞ የሚቀመጥበት ሁኔታ የለምና ይሄንን confusion ሚዲያዎችን ማጥራት አለባቸው ለማለት ነው።
አሁን ምንድነው ቀጣይ የምታደርጉት ታዲያ? ከሁለቱ እንግዲህ ይሄ ፓርቲ ያለውን ስም ለማስቀጠል?
Conclusion ኡ አሁን ፍርድ ቤቱ ይሄ ምርጫ ቦርድ በተባለው በተቀመጠው already ተፈርዷል። በሶስቱም እንትኖች፣ በፌዴራል ከፍተኛ፣ በጠቅላይ ፍርድ ቤትም በሰበርም ቦርዱ ላይ ተወስኗል። የቦርዱ ውሳኔ ተሽሯል። ሁለተኛውም ውሳኔ ተሽሯል። ሁለቱም ጠቅላይ ፍርድ ቤት ሲደርሱ ወደ ሰበር መሄድ አልፈለጉም። እንግዲህ እዛ ነው ነገር የሚቋጨውና በሁለተኛው ዙር ላይ ወደ ሰበር ሰሚ ችሎት መሄድ አልፈለጉም። ሁለተኛውን ውሳኔ ሲያስተላልፉ ከፍተኛ ፍርድ ቤት በሰበር ሰሚ ችሎት መሰረት አልወሰናችሁም ስል ራሳችሁ አይታችሁ ወስኑ ሲባል በእጃቸው ያለውን ነገር ወስዶ ወደ ጠቅላይ ፍርድ ቤት ወሰዱ። ጠቅላይ ፍርድ ቤትን መልሶ እንደዛው አለ። አሁንም ለሁለተኛ ዙር አሁን እንግዲህ አንድ step ነበር የሚቀረው፣ ወደ ሰበር ሰሚ መሄድ አልፈለጉም። ምክንያቱም እዛ ምን እንደሚያጋጥማቸው የታወቀ ነው። እነሱ ጉዳዩን ተንትነው ዘርዝረው analyze አድርገው ፈርደዋል እና እዛ ላይ ስለሚያልቅ አሁን እንደተባለው እንግዲህ እኛው ራሳችን አንድ ልናደርግ ብሎ አቅፈው ሲተኙበት ቆይተው አፈጻጸም ላይ አፈጻጸም ጠይቀናል። እኛ ባለፈው አመት አፈጻጸም ጠይቀናል። አፈጻጸሙንም ለመፈጸም ከአንድ አመት በላይ ሄዱ። ፍርድ ቤቱ በሰጠው ማስጠንቀቂያ ባለፈው በዚህ የካቲት ወር የማይረባ ነገር አሁንም ለሶስተኛ ጊዜ the same ምንም አይነት ለውጥ የሌለው፣ ከበፊቱ ምንም ለውጥ የሌለው ውሳኔ ያስተላለፉ። ፍርድ ቤቱ ምንድን ነው ያለው? በዛ ይሄ አፈጻጸም ላይ ክርክር በምናደርግበት ጊዜ እነሱ ባሉበት ቦርዱ በተባለውና በተቀመጠው የፍርድ ሐተታ መሰረት ካልወሰኑ ጉዳዩን መልሳችሁ ልታመጡ ትችላላችሁ ብሎ አሁን መልሰን ወደ ፍርድ ቤት አስገብተናል ማለት ነው። ጉዳዩ አሁንም በፍርድ ቤት እጅ ነው ያለው፣ አልተጠናቀቀም። እስከዛም ድረስ እንግዲህ ይሄ የዳውድ ቡድን የሚባለው የተለየ እውቅና አለው ተብሎ የሚነገረው በአንዳንድ ሚዲያዎች፣ እንዲያውም አንዳንድ ሚዲያዎች ስንሰማ፣ I'm sorry to say፣ በቀደም አሁን አንድ ሚዲያ ስሰማ ፍርድ ቤቱ ለዳውድ እውቅና ሰጥቶ ምናምን ብሎ የማያውቁትን ነገር ነው የሚዘባርቁት አንዳንድ ሚዲያዎች። እና ሰውዬው አሁን ቅድም መጀመሪያ ላይ ያነሳው ጥያቄ በዛ frustration ነው። አሁን ኦፌኮን ድሮ እንደ ድርጅት የሉም ብለን አስመራ ላይ ምንም ድርጅት አይደለም ተብሎ ሲያጣጥሉ የነበረው፣ እኛ እንዲያውም እነዚህ ሰዎች አነጋግረን የኦሮሞን ትግል centralize እናድርገው ብለን ስንል ከእኛ ውጭ ሌላ ማን አለ የሚል ሰው ዛሬ ሄዶ ከነ ፕሮፌሰር መረራ ጋር ስለጠፍ የ frustration ነው ነው የምንለው። እና በዚህ መሀል በዚህ ውስጥ እውቅና ለማግኘት ያኛውን ቡድን ደግሞ በዚሁ አጋጣሚ የኦሮሞ ነጻነት ግንባር መከፋፈልን እንደ እድል ተጠቅመው ራሳቸው በኦሮሚያ ታላቅ ወይም ትልቅ ድርጅት ሆነው ለመታየት የፈለጉ ይመስለናል።
እንደው አጭር የመጨረሻ ይቅርታ፣ በጣም እንትን ይሄ እንግዲህ የኦሮሞን ትግል centralize ማድረግ የሚሉት ነገር በጣም አሪፍ አንስቶልኛል እና እሱን እንዴት ነው ማድረግ የሚቻለው?
አሁን እኔ centralize መደረግ አለበት አስመራ ላይ እንዲያውም ይሄንን proposal ያቀረብኩት እኔ ነኝ። በ political department በኩል እዛ political department ላይ ነበርኩና ያኔ ከ protest ኡ ጋር፣ ከኦሮሞ protest ጋር በተያያዘ ነበር። ያኔ የተለያዩ አካላት በየአቅጣጫ በየራሳቸው መንገድ መልእክቶች ያስተላልፋሉ፣ መመሪያ ያስተላልፋሉ። Confusion ይፈጥራል። ይሄ እነ ጀዋር ወይም እኒን ይዘው በራሳቸው መንገድ መልእክት ወደ ውስጥ ይልካሉ። በኦነግ እንደዚህ ነው። አገር ቤት ደግሞ እነ በቀለ ገርባ movement ላይ ናቸው። ለአንድ ዓላማ ነው። ያን ጊዜ ለአንድ ነገር ነው ትግሉ፣ የቄሮ ትግል፣ የህዝባዊ አመፁ አንድ ነው። ስለዚህ ለአንድ ነገር በተለያየ ነገር በተለያየ መንገድ ሄዶ ሰውን confuse ማድረግ አያስፈልግም በሚል ነው። አሁን ያለው complication አለው። የአሁኑ centralize ለማድረግም complication፣ በጣም ትልቅ complication አለው። Centralize ቢሆን በአንድ ቦታ በአንድ ወጥ ቢሆን ይመረጣል። ግን ሊገናኙ የማይችሉ አጀንዳዎች ናቸው አሁን ይዘው የሚራመዱት። አሁን በቀደም በሲቪል ማህበራት ስም እዛው ውስጥ ሆነው የሚያቀርቡት የኦሮሚያ ሽግግር መንግስት ይሄ ይሄ የሚባለው ነገር፣ እንደገና እዛ ጫካ ያለው ደግሞ መጥቶ የእኛ ፓራንትን ሆኖ branch ሆኖ በእኛ ስር የኦሮሚያ ደህንነትን እና የኦሮሚያን ድንበር እንዲጠብቅ ብሎ የማሾፍ ነው። ይሄ እንደዚህ በዚህ መንገድ የሚኬድ አይደለም እና አንድ መድረክ ተፈጥሮ አለን የሚሉ ድርጅቶች ተሰባስበው ሁነኛ የሆነ፣ workable የሆነ፣ practical የሆነ ጉዳዮች ላይ ከሌሎች ህዝቦችም ጋር የሚያቀራርበን፣ ከሌሎች ብሔር ብሔረሰቦች፣ ከሌሎች የኢትዮጵያ ህዝቦችም ጋር አንድ እንትን ውስጥ ሊያስገባን የሚችል መንገድ ካልሆነ በስተቀር አሁን አንዳንዶቹ የሚሄዱበት፣ አሁን በቀደም ስብሰባ ብለው ዝም ብለው ለይስሙላ ተናግረናል፣ እንዲህ ብለናል ለማለት የሚደረገው አያግባባም። እና ያ ቅድም centralize ማድረግ ያልኩት protest ኡን centralize እናድርግ ነበር የተባለው። ፓርቲዎች ሊኖሩ ይችላሉ። ሁሉንም አንድ ላይ ጨፍልቆ centralize ማድረግም አስቸጋሪ ሊሆን ይችላል። ግን understanding እና የተቀራረበ ዓላማ ያላቸው አካላት አንድ ላይ መስራት ለሀገሪቱም ለጸጥታውም ተገቢ ነው ብለን እናምናለን።
እንትን የፌዴራል መንግስቱ ሊጠቀምበት ይችላል የሚሉም አሉ። ይሄን ነገር
I don't ይሄንን የመንግስት በተለይ ብልጽግና ፓርቲ ቢመልሰው ይሻላል። እነሱ ብልጽግና ነው እንደዚህ እንደዚህ ብለው የአቅጣጫ እነሱ ቢመልሱት ይሻላል ብዬ አምናለሁ። ግን እኔ ከመንግስትና ከብልጽግና ፓርቲ ፖሊሲና የፖለቲካ አቋም በዚህ ሀገር ጉዳይ ላይ እስከማውቀው ድረስ አሁን እነሱ የሚያቀርቡት፣ እነሱ ይዘው የሚመጡት፣ ይዘው የሚጓዙትን ይቀበላል ብዬ አላምንም። የኦሮሚያ የሽግግር መንግስት ይቋቋማል። ማቋቋም የምለው አሁን በየትኛው ህገ መንግስት ነው? በየትኛው ህገ መንግስት ነው የምተሳሰረው የፌዴራሉና የኦሮሚያ? ወይስ ኦሮሚያ ለብቻ ተገንጥላ እዛ ቆማ የራሷን የሽግግር መንግስት አቋቁማ ከኢትዮጵያ ከሌላ ጋር ትደራደራለች ማለት ነው ወይስ የኢትዮጵያ አካል ናት ማለት ነው? ሌሎች ክልሎች ከሌሎች ክልሎች ጋር ያለው ግንኙነት ምንም እኮ እንትን የሌለው ነው፣ ገመድ የለውም። እና በምን መስፈርት ነው መንግስት እንዴት ብሎ ይህንን ይቀበላል? ህገ መንግስቱን የሚንድ ነው፣ ተቀባይነትም ያለ አይደለም።
በጣም በጣም ከልብ አመሰግናለሁ።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ከአቶ ቀጀላ መርዳሳ ጋር የነበረን ቆይታ ያደመጣችሁትን ይመስል ነበር። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ቀን።